ሰላም ሰላም የዚህ ዩቲዩብ ቻናል ቤተሰቦች፣ እንኳን በሰላም በጤና ወደዚህ ዩቲዩብ ቻናል መጣችሁ። ስለመጣችሁ በጣም ደስ ብሎኛል። አምናችሁን ጥሩ information እናገኛለን ብላችሁ ስለመጣችሁ ይኸው ኬቨን ለእናንተ ሊያስተናግድ ተዘጋጅቷል። እንኳን በሰላም መጣችሁ ቤተሰብ። ምንድነው የምናደርገው ዛሬ ደግሞ እንዴት ለልጆቻችን ለሙሉ ቤተሰብ ዲቪ እንደምንሞላ፣ እናት ከባሏ ጋር ከነ ልጆቿ፣ አባትም ከሚስቱ ጋር ከነ ልጆቹ ጋር አንድ ላይ እንዴት ረዘም ስለሚል አሞላሉ እንዴት እንደሚሞላ ዛሬ አሳያችኋለሁ። So guys፣ እንደተለመደው like፣ share፣ subscribe ማድረግ። ወደ ቪዲዮ።
እሺ ቤተሰብ፣ አሁን ደግሞ ከመጀመሪያው እንጀምራለን። ምንድን ነው የምናደርገው? መጀመሪያ ጉግል ላይ፣ Google Chrome ላይ ጉግል ብለን እንገባና DV 2026 ብለን search እንላለን። ተመሳሳይ step ነው የምንሄደው፣ ልክ ለ unmarried ስንሞላ እንደተጠቀምነው ማለት ነው። እዚች ጋር ከዛ dvprogram.state.gov ላይ open እናደርጋታለን። እችኛዋን ቶሎ ቶሎ ብለን እንሞላታለን። እቺ ከዛ በኋላ begin entry እንላለን። እችን ኮድ እንሞላለን፣ 9AR6D6X እችን አድርገን submit እንላለን። ከዛ በኋላ እንዳልኳችሁ ለቤተሰብ ሙሉ እየሞላን ስለሆነ መሙላት ከመጀመራችን በፊት መጀመሪያ የራሴ ወይ የራሳችሁ ሙሉ ስማችሁ፣ ስልክ ቁጥር፣ birth date፣ ኢሜይል ታዘጋጃላችሁ። የሚስትየውም እንደዚሁ ታዘጋጃላችሁ። ከዛ በኋላ ደግሞ የልጆቻችሁ ሁሉ ፎቶ ታዘጋጃላችሁ። ከዛ በኋላ ሁለት ጊዜ ነው ይሄ ነገር የምትሞሉት። አንድ በነገራችን ላይ ይሄን የምላችሁ መስፈርቱ የምታሟሉ ከሆነ፣ ሚስትህና አንተ መስፈርቱ የምታሟሉ ከሆናችሁ ሁለታችሁ ትሞላላችሁ። ሁለታችሁ ስትሞሉ ልጆቻችሁ እና ባልየው ሚስትየው ሁለቱም ጋር ይገባል ማለት ነው። ስለዚህ አንድ ቤት ላይ ሁለት እድል ይሞከራል ማለት ነው። ስለዚህ ባልየው አሁን እየሞላ ነው እንበል። ባልየው ሚስትየውን እና ልጆችን include ሊያደርግ ነው። ስለዚህ የሁሉም information ይዟል። ፎቶቸው ምናምን ready አድርጋችኋል ብዬ አስባለሁ። So እዚህ ጋር ስሞላ ስም ዝም ብዬ ላደባልቅ እችላለሁ። Sample እየሞላው ስለሆነ sample ስም ነው የምወስደው። ዋናው ነገር እንዴት ይሞላል ማወቃችሁ ነው። ከዛ በኋላ quality የሆነ ፎቶ ስላልያዝኩኝ submit አላደርገውም ይሄን application፣ ወይ ደግሞ እስከ submit ድረስ አያደርሰኝም። ግን ሙሉን information ታዩታላችሁ እንዴት እንደሚሞላ። በዚህ same way ሚስትየውም እንደዛ ትሞላለች፣ ባልየውም ከስር ይገባል ማለት ነው። So እንጀምረው። Last name ከበደ፣ first name ኬቨን፣ middle name አበበ። Okay፣ last name ምንድን ነው ብዬ ነበረ? የአያት ስም፣ first name የራስ ስም፣ middle name የአባት ስም። ከዛ ባልየውን እየሞላ ያለው gender ጾታ male፣ birth date በፓስፖርት መሰረት ወይ ደግሞ ፓስፖርት ከሌላችሁ already በኢትዮጵያ calendar የምታውቁት birth date አለ። እሱን ወደ international ትቀይሩታላችሁ። እንዴት ትቀይሩታላችሁ? እዚች ጋር real quick አሳያችኋለሁ ቶሎ ብዬ። Ethiopian calendar converter የሚለውን እችኛዋን Ethiopian calendar converter ተጠቅመን click እናደርጋለን። እችን ከዛ ለዚች ጋር ገብተን ለምሳሌ ባልየው መስከረም 1 ተወለደ እንበል። ከዛ 1992 ዓመተ ምህረት ተወለደ እንበል ሰውየው። ከዛ convert እንላታለን። እችኛዋ ወደ ፈረንጅ ስትቀየር ስንት ሆነች? September 12 1999 ማለት ነው። September ማለት month ላይ ነው፣ 09 ነው። ወር 11 መጣልን አይደለ? ከዛ year 1999 በነጭ ሆነ። ይሄኛው በፈረንጅ አቆጣጠር international አረግ ነው ማለት ነው። Month፣ ወር፣ day፣ year። Alright። ከዛ city where you were born፣ የባልየው የተወለደበት ከተማ ነው፣ ክልል ወይ ደግሞ ግዛት ምናምን አይደለም። ስለዚህ ከተማ አዲስ አበባ። ከዛ source country where you were born፣ የተወለድክበት ሀገር ኢትዮጵያ፣ sorry፣ ኢትዮጵያ፣ yeah። ከዛ country of eligibility for the DV program፣ ይሄ ማለት የተወለድክበት ሀገር ለዲቪ እንድትሞላ ተፈቅዶላታል አልተፈቀደላትም ነው። Yes፣ ኢትዮጵያ ተፈቅዶላታል። ስለዚህ yes ብላችሁ ትሄዳላችሁ። ምንም አትነካኩም እዚህ ጋር። ከዛ በኋላ entrant photograph፣ Entrant photograph እኔ ነኝ ባልየው፣ የራሴ ፎቶ የሚስቴም የልጆቼም ያስፈልገኛል። በነገራችን ላይ ልጆች ማለት ያላገቡና ከ21 ዓመት በታች የሆኑ ልጆች ብቻ ናቸው ልጆች የሚባሉ። ከ21 ዓመት በላይ የሆኑ ልጆች እና ያገቡ አይሆንም። Okay, so የራሴ ፎቶ ልመርጥ ነው። እንደዚህ አድርጌ ያስገባሁኝ። Mailing address ገባሁ። Mailing address in care of የሚለው ይህን ትተውትና address line 1 የሚለው ግን ቦሌ ወረዳ 10 አልኩኝ ማለት ነው። ከዛ address line 2 ትተውትና city፣ ከተማ ጅማ፣ መቀሌ፣ ባህር ዳር፣ ጎንደር፣ ጋምቤላ፣ whatever it is ነው፣ ሐዋሳ። ከዛ city አሁን አዲስ አበባ፣ አዲስ አበባ። District፣ country፣ county፣ province እና state። ይሄኛው ክልል ማለት ነው። Like ክልላችሁ አዲስ አበባ state ስለሆነች አዲስ አበባ እንላታለን። ትግራይ፣ አማራ፣ ኦሮሞ ምናምን ማለት ትችላላችሁ። እዚህ ጋር postal code በአዲስ አበባ ስለሞላሁት 1000። ከአዲስ አበባ ውጭ ያላችሁ postal code ካላችሁ የምታውቁት ከሆነ ታስገባላችሁ። ካልሆነ no፣ እዚች ጋር no postal code ትላላችሁ እንደዚህ ማለት። አሁን ግን እኔ ስላለ 1000 እለዋለሁ። ከዛ በኋላ country ኢትዮጵያ። Okay፣ ከዛ በኋላ እንቀጥልና country where you live today፣ አሁን የምትኖርበት ኢትዮጵያ ነው፣ አሜሪካ፣ Europe፣ Asia፣ wherever፣ አፍሪካ፣ ያላችሁበት ሀገር ትሞላላችሁ። እኔ ያለሁት ኢትዮጵያ ውስጥ ነው። Okay, phone number plus ብላችሁ ነው የምትጀምሩት። ያላችሁ ቁጥር ምንድን ነው የሚባለው? ኢትዮጵያ ኢትዮ ቴሌኮም ከሆነና ይሄ አዲሱ የመጣው ምንድን ነው? ብቻ እንደ ቁጥራችሁ 12 12 21 21 ሞላውኝ። Email very important። ኢሜይላችሁ ይሄኛው የራሴ ኢሜይል ነው የምጠቀመው፣ ትክክለኛ ኢሜይል ነው። ኬቨን ቲቪ 7 21 27። በዚህኛው ኢሜይል ከኔ ጋር መስራት ለምትፈልጉ በ promotion ደረጃ አሊያም ደግሞ ታማኝ የሆናችሁ agent ኦች contact ልታደርጉኝ ትችላላችሁ። በዚህ ኢሜይል ትክክለኛ ኢሜይሌ ነው። ብዙዎች እየጠየቁኝ ነው፣ ታማኝ agent አገናኘን ምናምን እያሉ። ስለዚህ በዚህ contact ልታደርጉኝ ትችላላችሁ። Alright, ktv72127@gmail.com። ከዛ ቀጥሎ what's the highest level of education you have achieved so far of today, as of today, sorry። እስከ ዛሬ ትልቁ የትምህርት ደረጃችሁ ምንድን ነው? የኔ high school ነው። High school degree አልኩኝ። ደስ ያላችሁ መጨረስ መሙላት ትችላላችሁ። What's your current marital status? ጋብቻ ፈጽማችኋል ወይ single ናችሁ? ምንድነው የጋብቻ ሁኔታችሁ ያላችሁበት? Unmarried ያላገባችሁ ከሆናችሁ፣ አግብታችሁ ከሆነ married፣ አግብታችሁ ግን ምን ሚስትየው ወይ ባልየው የአሜሪካ ዜግነት አለው የለውም? Green card አለው የለውም? የመጀመሪያው የአሜሪካ ዜግነት የለውም፣ green card የለውም ባሌ ማለት ነው ወይ ሚስቴ። ሁለተኛው ግን ሚስቴ ወይ ባሌ የአሜሪካ ዜግነት ወይ ደግሞ green card አለው ብላችሁ መርጣችኋል ማለት ነው። ስለዚህ ሁለተኛዋን እንመርጣለን። Divorced የተፋታ፣ widow ባል ሚስት የሞተበት፣ legally separated በፍርድ ቤት የተለያዩ ማን። ልጆች ሁለት ልጆች አሉኝ። Sorry፣ ሁለት ልጆች አሉኝ። Continue። አሁን ነው የሚሰፋው። ሁለት ልጆች አሉኝ ካልኩኝ በኋላ part 2 derivatives ይላል። ምንድነው? ሚስትክ ትሞላታለህ። ከዛ በኋላ ሁለቱም ልጆች ታስከትላለህ። የሚስትህ ስሟ የመጀመሪያ ስሟ first name፣ የአያቷ ስም last name፣ የአባቷ ስም middle name። So አያቷ በለጠ ነው። Okay፣ እሷ ኤልሳ ናት። አባቷ ሀብቴ ነው። Okay፣ ከዛ birth date፣ birth date የተወለደችው ልክ ቅድም እንዳሳየኋችሁ calendar change ማድረግ ትችላላችሁ። Birth date ዝም ብዬ 06 15 በ1990 ደህና 2000 ዓመተ ምህረት ተወለደች እንበላት፣ 2005። Alright፣ ሴት ናት። የተወለደችው city where spouse was born። Spouse ማለት Spouse ማለት ሚስት ወይም ባል ማለት ነው። Okay, so አዲስ አበባ። Country where spouse was born ኢትዮጵያ። Okay, ፎቶዋ spouse photograph እናመጣና የሚስቴ ፎቶ ብዬ ይሄኛው sample ፎቶ አስገባውኝ። ከዛ ቀጥሎ child number 1 የመጀመሪያዋ ልጃችሁ አባቷ እኔ ነኝ። አያቷ ማን ነበረ? አበበ። ስሟ ሄለን። ከዛ የአባቷ ስም ኬቨን ነው ያድርገው። ከዛ birth date የተወለደችው በ21 በሁለተኛ ወር ነው የተወለደችው። በቀን 21 ነው የተወለደችው። ከዛ በ2014 14 ነው የ14 እሺ። ከዛ ጾታዋ female፣ city where child was born የተወለደችው አዲስ አበባ ነው። ሀገር የተወለደችበት ኢትዮጵያ ነው። ፎቶዋ እዚች ጋር pick እናደርጋለን አንድ ፎቶ። ከዛ በኋላ እንቀጥላለን። ሁለተኛ ልጃችን አያቷ አበበ ነው። የመጀመሪያ ስሟ ቤቲ ነው። ዝም ብለን እንሰጣለን የሆነ ስም። ከዛ አባትማ እኔ ነኝ ኬቨን ነው። ከዛ በኋላ birth date የዚችም ሶስተኛ ወር ላይ ተወለደች እንበል፣ ቀን 27 ተወለደች እንበል። ከዛ የተወለደችበት ዓመተ ምህረት 2015 ተወለደች እንበል። Okay፣ ከዛ female ናት። ከዛ በኋላ የተወለደችበት city አዲስ አበባ ነው። ከዛ የተወለደችበት ሀገር ኢትዮጵያ ነው። እንደዚህ ያደረግን። ከዛ በኋላ ፎቶዋን አስገባን። ፎቶዋ ደግሞ እዚች ጋር አለች። እንዲህ ያደረግን። ከዛ በኋላ continue ያልን። አሁን የፎቶ ችግር ሊኖር ስለሚችል ላያሳልፈን ይችላል። የሆነ ቀይ ሊያሳየን ይችላል። ቀይ ያሳየን ምንም ችግር የለውም። እኛ የምንፈልገው አሞላሉ ነው፣ እንዴት እንደሚሞላ እንድታውቁ ነው። ስለዚህ ቀይ ያሳየን ይሄኛው ምንድን ነው ትርጉሙ? Already የፎቶ ችግር አለ እያለን ነው። እዚህ የሆነ ሆኖ ሌላ የሞላነውን information እዚህ ጋር ግን ትክክል መሆኑ ሙሉን check ማድረግ አለብን። ኢሜይሉ፣ birth date እና ስማችሁ፣ ሙሉ ስማችሁ መያዝ አለባችሁ። So ይሄን ሁላ ትክክል መሆኑ ካወቅን በኋላ right away ምንድን ነው የምናደርገው? የልጆቻችን ምናምን information ሁሉን ካየን በኋላ continue ብለን፣ አሁን ይሄኛው continue እንዳንል ችግር ስላለ፣ ስህተት ስላለ አያስኬደንም ነው፣ error አለ እያለን ነው፣ ድጋሚ አያስኬደንም። ስለዚህ ማስተካከል አለብን። ካስተካከልን በኋላ ፎቶውን አስተካክለን submit እንለዋለን። Submit ስንለው የመጨረሻ entrant name፣ confirmation number፣ year of birth፣ digital signature እንደዚህ እንደምታዩት ያሳየናል ማለት ነው። ከዛ በኋላ ይሄኛው የማን ነው? የዋናው የሞላው፣ ሚስትየው ከሆነች ዋናው የሞላችው በሚስትየው ይያዛል። ባልየው ከሆነ ዋናው የሞላው በባልየው ይያዛል። ስለዚህ ሁለታቸው ከሞሉ፣ requirement አሟልተው ሁለታቸው ከሞሉ ለየግላቸው ሁለት DV lottery ያላቸው ማለት ነው። አንድ ቤት ውስጥ አንዳቸው ካሸነፉ ቤተሰብ ሙሉ ይዘው ይወጣሉ ማለት ነው። እንደዚህ ነው የሚሰራው። So እነኚህ ዋና ዋና information email፣ birth date እና ሙሉ ስማችሁ እንዳትረሱ። Confirmation number ከጠፋባችሁ በዚህኛው ተጠቅማችሁ ነው confirmation number ኣችሁን ድጋሚ የምታገኙት። ያኔ ውጤታችሁን ማየት ትችላላችሁ። ከዚህ ውጪ ምንም አይነት ኢሜይል አይደርሳችሁም። ኢሜይል እንዴት አልደረሰንም ብላችሁ እንዳትጠብቁ፣ ምንም ኢሜይል አይላክላችሁም። That's all guys። በጣም አመሰግናለሁ።
Alright guys፣ እንዴት ነበረ? Hopefully በጣም ጥርት ያለ information እንዳገኛችሁ ተስፋ አደርጋለሁ። በዚህ መሰረት step by step በስልክም በላፕቶፕም በዚህ አይነት style መሙላት ትችላላችሁ። ለሁላችሁም መልካም የሆነ እድል እመኝላችኋለሁ ቤተሰብ። So guys, share፣ like፣ subscribe ማድረጋችሁን ይህን ቪዲዮ እንዳትረሱ። As always, much love and respect.